እዚህ ጋር እንደምትመለከቱት Google Map ላይ አድራሻ ማስገባት ችያለሁ። እንመልከት። ወደ ውስጥ ገብተን በቀላሉ ያላችሁበትን ቦታ Google Map ላይ ማስገባት ትችላላችሁ። የድርጅት፣ ትምህርት ቤት፣ ሆስፒታል የምትፈልጉትን በዚህ መልኩ ማስገባት ትችላላችሁ። ሰላም፣ እንዴት ናችሁ? ውድ የሃይማኖት Tech Tips YouTube channel ተከታታዮች፣ ከርዕሱ ላይ እንደተመለከታችሁት እንዴት በቀላሉ አድራሻችንን Google Map ላይ ማስቀመጥ እንዴት እንደምንችል ዛሬ ያሳያችኋለሁ። ፕሮግራሙን እስከ ፍጻሜው ድረስ ተከታተሉ። Google Map እንግዲህ በጣም ብዙ ጥቅም አለው። ከነዚህ መካከል ከአንድ ቦታ ወደ ሌላ ቦታ ስትንቀሳቀሱ አካባቢው፣ መንገዱ በቀላሉ ምን እንደሚመስል ማየት ትችላላችሁ። እንዲሁም ደግሞ ሌሎች ቦታዎችን በስልካችን በቀላሉ ከቤታችን ሆነን መጎብኘት ያስችለናል። በተጨማሪም ደግሞ ዛሬ በማሳያችሁ መንገድ አድራሻችሁን Google Map ላይ በማስገባት በዓለም አቀፍ ደረጃ ታዋቂነትን ማትረፍ ትችላላችሁ። የራሳችሁን ድርጅት ሊሆን ይችላል፣ ትምህርት ቤት ማስተዋወቅ በቀላሉ የምትችሉበት መንገድ ነው። የምትፈልጉትን ነገር Google Map ላይ ማስገባት ትችላላችሁ። የራሳችሁን ቤት፣ ድርጅት፣ ሆስፒታል፣ ሬስቶራንት ካላችሁ የምትፈልጉትን ነገር Google Map ላይ በቀላሉ እንዴት ማስገባት እንደምትችሉ ከመጀመሪያው እስከ መጨረሻው ድረስ አሳያችኋለሁ። እስከ ፍጻሜው ድረስ ፕሮግራሙን ተከታተሉ። ያልገባችሁ ማንኛውም ነገር ካለም ሀሳብ አስተያየታችሁን እንዲሁም ደግሞ ጥያቄያችሁንም comment ቦታ ላይ ጻፉልኝ። ለጥያቄያችሁ መልስ የምሰጥ ይሆናል። ቪዲዮንም like እያደረጋችሁ ጀምሩ። ሁላችንም ስልክ ውስጥ የሚገኘው application ማለትም ያው Google Map የሚለው ይሄኛው application ሁላችንም ስልክ ውስጥ አለ ብዬ አስባለሁ። ካሌለም ወደ Play Store በመግባት በዚህ መልኩ ከዚህ ላይ አውርዳችሁ ተጠቀሙት። እኔ ስላለ ተመልሼ ወደ app ኡ ገብቼ እንዴት እንደምናስተካክል አሳያችኋለሁ። እንደምትመለከቱት የተለያዩ ቦታዎች የራሳቸውን አድራሻ በዚህ መልኩ ያስቀምጣሉ። እኛም የምንፈልገውን የራሳችንን አድራሻ እንዴት እንደምናስቀምጥ አሳያችኋለሁ። ከዛ በፊት ግን ለዚህ YouTube channel ም አዲስ ከሆናችሁ subscribe በማድረግ እንዲሁም ደግሞ የደውል ምልክቷን በመንካት በየጊዜው የሚለቀቁ አሪፍ አሪፍ መረጃዎችን አስቀድመው እንዲደርሳችሁ ማድረግ ትችላላችሁ። እሺ እንግዲህ ተመልካዮቼ፣ እንዴት ደግሞ እንደምናስተካክል ሂደቱን በቅደም ተከተል አሳያችኋለሁ። እስከ መጨረሻው ድረስ ተከታተሉ። ከስር እንደምትመለከቱት የተለያየ አይነት አማራጭ አለ። እኛ እዚህ ጋር የምንመርጠው contribute የምትለዋን አማራጭ እንመርጣለን። በመቀጠል በዚህ መልክ ሲያመጣላችሁ ከላይ add place የሚለውን እንመርጣለን፣ ወይ ደግሞ እዚህ ጋም add missing place የሚለውንም መርጣችሁ ማስተካከል ትችላላችሁ። እዚህ ጋር የሚጠይቃችሁ ነገር አለ። እንዴት እንደምናስተካክል ላሳያችሁ። የመጀመሪያው ቦታ ስሙን እዚህ ጋር ታስገባላችሁ። ምን ተብሎ እንዲጠራላችሁ ትፈልጋላችሁ፣ ስያሜውን ታስቀምጣላችሁ። እዚህ ጋር ለእናንተ ለማሳየት ያክል ስለሆነ ዝም ብዬ የራሴን ስም አስገባለታለሁ። ነገር ግን እናንተ የራሳችሁን ድርጅት ካላችሁ የድርጅታችሁን ስም ታስገባላችሁ። ትምህርት ቤት፣ ሆስፒታል፣ የምትፈልጉትን ነገር በጣም ብዙ አማራጭ ስላለ የራሳችሁን ድርጅታችሁን ስም ከላይ ታስገባላችሁ። በመቀጠል ሁለተኛ ላይ category የሚለውን እንመርጣለን። እዚህ ጋም ከእናንተ ጋር የሚሄደውን ትመርጣላችሁ። ለምሳሌ ባንክ ከሆነ፣ እንደምትመለከቱት internet cafe ከሆነ የምትፈልጉትን እዚህ ጋር ታስገባላችሁ። የተለያየ አይነት አለ። ሬስቶራንት ከሆነ፣ ባር፣ ሁሉ ነገር እዚህ ጋር አለ። የምትፈልጉትን ትመርጣላችሁ ማለት ነው። እንደምትመለከቱት ሆቴል አለ። ትምህርት ቤትም ከሆነ በዚህ መልክ ያመጣላችኋል። ሌላውንም እናንተ የገባችሁ ከእናንተ ጋር የሚሄደውን category በመምረጥ እዚህ ጋር ታስገባላችሁ። Internet cafe ልበለው። እንደዚህ ካስገባችሁ በኋላ በመቀጠል የእናንተን exact የሆነውን location እንድትመርጡ ይጠይቃችኋል። እሱን ታስገቡለታላችሁ። ይህንንም ለማስተካከል edit map የሚለውን click በማድረግ እዚህ ጋር እንደምትመለከቷት እቺ ቀዩዋን ይዘን ትክክለኛ የእናንተን ቦታ እዛ ላይ ታስቀምጣላችሁ። እዚህ ጋር ለእናንተ ለማሳየት ያክል ስለሆነ ዝም ብዬ ሜዳው ላይ ላድርገው። እናንተ ግን ትክክለኛ ያላችሁበትን ቦታችሁን ታስገባላችሁ። እንደዚህ ካስገባችሁ በኋላ ከላይ okay ብለን እናስተካክላለን ማለት ነው። በዚህ መልኩ ካስተካከላችሁ በኋላ ሌሎችም ተጨማሪ መረጃዎች ይጠይቃችኋል። እዚህ ጋር በትክክለኛ መልኩ ካስገባችሁ በኋላ ከስር ደግሞ ሌሎች የሚጠይቃችሁ መረጃዎች አሉ። እዚህ ጋር located within የሚለው ላይ እናንተ የት አካባቢ እንዳላችሁ ያላችሁበትን ቦታ በቀላሉ እንዲታወቅ የምታደርጉበት መንገድ ነው። የከተማችሁን ስም ብትጽፉ እዚህ ጋር አሪፍ ነው። በመቀጠል ከስር ደግሞ hours የሚል አለ። ይሄ ነገር ደግሞ በተለይ ለድርጅቶች በጣም ይጠቅማል። ወደ ውስጥ ስትገቡ በዚህ መልክ ያመጣላችኋል። እዚህ ጋር መች መች እንደምትሰሩ ማስተካከል ትችላላችሁ። ቀኑን፣ ሰዓቱን፣ ሁሉን ነገር እዚህ ጋር ታስተካክላላችሁ። እሱን ካስተካከላችሁ በኋላ ደግሞ እናንተን contact ሊያደርጉበት የሚችል መንገድ phone number እንዲሁም ደግሞ website የሚል አለ። ስልክ ቁጥራችሁን ታስገባላችሁ። በመቀጠል website ም ካላችሁ website ኣችሁንም እዚህ ጋር ጽፋላችሁ። About ላይ opening date የሚል አለ። እዛ ላይ ደግሞ እንደምትመለከቱት ይሄ ቦታ መች ነው የተከፈተው ነው የሚለው፣ ቀኑን፣ ወሩን እንዲሁም ደግሞ ዓመተ ምሕረቱን ሁሉን ነገር እዚህ ጋር ታስገባላችሁ። ሁሉንም ካስገባችሁ በኋላ save ብላችሁ ታስተካክላላችሁ። እዚህ ጋር አንድ ነገር ብቻ ይቀረናል። እሱ ምንድነው? ፎቶ ማስገባት ነው። ይሄ ነገር በጣም ጠቃሚ ነው። ያላችሁበትን ቦታ በቀላሉ የት አካባቢ እንዳለ ለማወቅ ይረዳል። ይህንንም ከእናንተ ጋር የሚሄደውን ማለትም የድርጅታችሁን ከሆነ የድርጅት፣ ትምህርት ቤት ከሆነ እንደዛ፣ ሆስፒታል ከሆነ በእናንተ በምትሰሩት ነገር እዚህ ጋር ፎቶ ታስገባላችሁ። ቀስ ብላችሁ በደንብ አስገቡ። ሁሉም ካስገባችሁ በኋላ ከስር post የምትለዋን እንመርጣለን። እንደምትመለከቱት ተመልካቾቼ በቀላሉ ያላችሁበትን አድራሻ Google Map ላይ በዚህ መልኩ ማስቀመጥ ትችላላችሁ። ስትጨርሱ በዚህ መልክ ያመጣላችኋል። ከዛም እናንተ ያስገባችሁትን መረጃ እነሱ ይመለከታሉ። Full information ካስገባችሁ ማለትም ቅድም ያሳየው ቦታ ላይ ሁሉን ነገር ማስገባት አለባችሁ። እኔ ለእናንተ ለማሳየት ያክል ብዬ ነው ነካ ነካ ያረኩት። እናንተ ግን detail ገብታችሁ ሁሉን ነገር ማስገባት አለባችሁ። ያስገባችሁን ነገር ትክክል ከሆነ በጥቂት ቀናት ውስጥ approve ያደርጋችኋል። ከዛም በቀላሉ አድራሻችሁ እንደ ሌሎች እዚህ ጋር እንደምትመለከቱት ፊት ለፊት ይመጣላችኋል ማለት ነው። በዚህ መልኩ የእናንተን አድራሻ Google Map ላይ ማስቀመጥ ትችላላችሁ። የተለያየ አይነት ድርጅት ካላችሁ፣ ትምህርት ቤት ካላችሁ፣ የሕክምና ቦታ፣ የስፖርት ማዘውተሪያ፣ ካፌ፣ ኢንተርኔት ካፌ፣ የተለያየ አይነት ድርጅት ያላችሁ ሰዎች በሙሉ ትላልቅ company የሚኖራችሁ ትናንሽም ነገር ይኖራችሁ የእናንተን ድርጅት እዚህ Google Map ላይ አድራሻችሁን ብታስቀምጡ በዓለም አቀፍ ደረጃ እውቅናን ማግኘት ትችላላችሁ። ስለዚህ ሁላችሁም ጊዜ ሳታጠፉ አሁኑኑ በዚህ መልኩ የእናንተን ድርጅት፣ በነገራችን ላይ የራሳችሁን ቤት ራሱ ሳይቀር በቀላሉ Google Map ላይ አድራሻችሁን ማስገባት ትችላላችሁ። እዚህ ጋር እንደምትመለከቱት ተመልካቾቼ ለእኔ ያን ያህል ሰዓት አልፈጀብኝም። በጥቂት ሰዓታት ውስጥ ብቻ ያስገባሁት መረጃ approve ተደርጎ በቀላሉ አድራሻዬ Google Map ላይ በዚህ መልኩ ገብቷል። እናንተም full information ካስገባችሁ፣ ምንም ነገር ካልተሳሳታችሁ፣ በስነ ስርዓቱ ካስገባችሁ በዚህ መልኩ እንደኔ ለእናንተም አድራሻችሁን Google Map ላይ ያመጣላችኋል ማለት ነው። የዛሬው መረጃ ይህንን ይመስላል። ሁላችሁም እንደጠቀማችሁ ተስፋ አደርጋለሁ። ከጠቀማችሁ like ማድረግ አትርሱ። ለሌሎችም share አድርጉት ይህን ቪዲዮ ሁሉም ሰው እንዲጠቀምበት ማለት ነው። እንዲሁም ደግሞ ያልገባችሁ ማንኛውም ነገር ካለም ሀሳብ፣ አስተያየት፣ ጥያቄያችሁንም comment ቦታ ላይ ጻፉልኝ። ለጥያቄያችሁ መልስ የምሰጥ ይሆናል። ለዚህ ቻናልም አዲስ ከሆናችሁ ቻናሉን subscribe በማድረግና የደውል ምልክቷን በመንካት የዚህ ቻናል ቤተሰብ መሆን ትችላላችሁ። በቀጣይ ጊዜ በአሪፍ መረጃ እንገናኛለን። እስከዛው ድረስ ቻው።